ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በዛሬው ዝግጅት በሰሜን ወሎ ሲኖትራክ ላይ በተፈጸመ የድሮን ጥቃት በርካቶች መገደላቸውን የዓይን እማኞችና የተጎጂ ቤተሰቦች መናገራቸውናም ጠቅላይ ሚኒስትሩም ውድቅ ያደረጉት የደብረ ጽዮን ጥያቄ ምን እንደሆነ እናያለን። በየዕለቱ የምንለቃቸው መረጃዎች እንዲደርሱ subscribe ያድርጉ። የቀረበው መረጃ ላይ ለሌሎች እንዲደርስ share ያድርጉ። ሀሳብና አስተያየቱን ደግሞ comment ላይ ያስቀምጡ። ጠቅላይ ሚኒስትሩ ውድቅ ያደረጉት የደብረ ጽዮን ጥያቄ። ለወራት በዘለቀው ውዝግብ ውስጥ የሚገኙት የህወሀት አመራሮች አዲስ አበባ ውስጥ ከጠቅላይ ሚኒስትር አብይ አህመድ እና ከሌሎች የፌዴራል መንግስቱ ከፍተኛ ባለስልጣናት ጋር በትግራይ ውስጥ ስላለው አጠቃላይ ሁኔታ ውይይት ማድረጋቸው ተዘግቧል። በህወሀት ሊቀመንበር የደብረ ጽዮን ገብረ ሚካኤል ዶክተር እናም በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ መካከል ካለፈው ዓመት አጋማሽ ወዲህ የተከሰተው አለመግባባት አሁንም ቀጥሎ ሁለቱም ወገኖች እየተካሰሱ ይገኛሉ። ሐሙስ ህዳር 26 2017 ዓ.ም አዲስ አበባ በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ በተካሄደው ውይይት በክልሉ የጸጥታና የፖለቲካ ጉዳዮች ላይ ውይይት መደረጉን መንግስታዊ የመገናኛ ብዙኃን የዘገቡ ቢሆንም፣ የሁለቱ ወገኖች መካሰስ በዚህ ስብሰባ ላይ መከሰቱን ስማቸውን መጥቀስ ያልፈለጉ ውይይቱን በቅርበት የተከታተሉ ታማኝ ምንጭ ለቢቢሲ ትግርኛ ተናግረዋል። በፌዴራል መንግስትና በትግራይ ክልል አመራሮች መካከል የተካሄደው ውይይት ዋነኛ ትኩረቱ በክልሉ የጸጥታና የፖለቲካ ችግሮችን በጋራ መፍታት በሚቻልባቸው ሁኔታዎች ላይ ሲሆን፣ የጊዜያዊ አስተዳደሩ ፕሬዚዳንት ከስልጣን እንዲነሱም ጥያቄ መነሳቱን ተነግሯል። በደብረ ጽዮን የሚመራው የህወሀት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ ለዚህም ፕሬዚዳንቱ ጌታቸው ረዳ ምክንያት መሆናቸውን በመግለጽ ጌታቸው ተነስቶም ምክትል ጄኔራል ታደሰ ወረደ ቦታውን እንዲይዙ ሀሳብ ማቅረባቸውን ጉዳዩን በቅርበት የተከታተሉት ተሳታፊ ተናግረዋል። በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው የህወሀት ቡድን ጊዜያዊ አስተዳደሩን ስራውን በተገቢው መንገድ እንዳላከናወኑ በማድረግ ደብረጽዮንና ቡድናቸውን ከሷል። ለጊዜያዊ አስተዳደሩ ስራዎች እንቅፋት የሆናችሁት እናንተ በደብረ ጽዮን የሚመራው የህወሀት ቡድን ናችሁ በማለትም ምላሽ የሰጡት ጌታቸው ረዳ በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱም አድርገዋል ሲሉም ከሰዋቸዋል። በድርጅቱ አባላትና አመራሮች እንዲሁም በብሔራዊ ምርጫ ቦርድ እውቅናን ያላገኘው የህወሀት ጠቅላላ ጉባኤ ተካሂዶ አቶ ጌታቸውና ሌሎችም ከፍተኛ አመራሮች ከፓርቲው ከተባረሩም በኋላ ደብረ ጽዮን የሚመሩት ቡድን የጊዜያዊ አስተዳደሩ መሪዎች ስልጣን ላይ ጥያቄ ሲያስነሳም ቆይቷል። አቶ ጌታቸው የጊዜያዊ አስተዳደሩ ፕሬዝዳንትነትን ቦታ የያዙት በህወሀት ውክልናቸው ነው በሚልም ከኃላፊነታቸው እንዲነሱ የፌዴራል መንግስቱን ሲጠይቁ ነበር። አሁን ውዝግቡ እየተባባሰ ባለበት ጊዜም ችግሮችን ለመፍታት ከጠቅላይ ሚኒስተር ጋር በተደረገው ስብሰባ ደብረ ጽዮን ይህንኑ ጥያቄ አንስተዋል። ደብረ ጽዮን አቶ ጌታቸው ከጊዜያዊ አስተዳደር መሪነታቸው ተነስተው በቦታው ጄኔራል ታደሰ እንዲተኩ ያቀረቡት ሀሳብን ግን ጠቅላይ ሚኒስተሩ ሳይቀበሉት መቅረታቸውንም ምንጩ ለቢቢሲ ትግረኛ ተናግረዋል። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችን ነው በማለት ህዝቡን ግራ እያጋባችሁት ነው በማለት የደብረ ጽዮን ቡድን የወቀሱት ጠቅላይ ሚኒስትሩ በስመ ምክር ቤት በሚል ህዝቡን እየረበሻችሁት ነው በማለትም ወቅሰዋቸዋል። ጠቅላይ ሚኒስትሩን ጨምረው መንግስታቸው የክልሉን ጊዜያዊ አስተዳደር ሙሉ ለሙሉ ድጋፍ አድርጌለታለሁ እንደማይል በማንሳት ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪያደርግ ድረስ የሚጠበቅበትን እያከናወነ እንደሚቆይም ማሳወቃቸውን ስለ ውይይቱ ለቢቢሲ የተናገሩት ምንጭ ገልጸዋል። በዚህም ሀሳብ ያልተደሰተው በደብረ ጽዮን የሚመራው የህወሀት ቡድን አቶ ጌታቸው ከጊዜያዊ መንግስቱ መሪነት እንዲወርዱ በያዘው አቋም የጸና መሆኑን ስማቸውን መጥቀስ ያልፈቀዱ ምንጭ ለቢቢሲ ትግረኛ ተናግረዋል። ለወራት በዘለቀ አለመግባባት ውስጥ ያሉት የህወሀት አመራሮች ከዚህ ቀደም በተደጋጋሚ ወደ አዲስ አበባ በመምጣት ከፌዴራል መንግስቱ ባለስልጣናት ጋር ቢነጋገሩም የፌዴራል መንግስት ግን ቡድኖቹ ችግራቸውን በጋራ እንዲፈቱ በምክክር መመለሱን ምንጩ ተናግረዋል። በዚህም በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ ቀን ሙሉ በተካሄደው ስብሰባ ላይ በክልሉ እየተካሄደ ነው በሚል በስፋት ስለሚነገረው ህገወጥ ማዕድን ማውጣት የተነሳ ሲሆን ህዝብና አገርን በሚጠቅም ሁኔታ በህጋዊ መንገድ መካሄድ አለበትም ተብሏል። ሁለቱ ወገኖች የክልሉን ህዝብ የጸጥታ፣ የመልካም አስተዳደር እናም የልማት ፍላጎት ለማሟላት በጋራ ለመስራት መስማማታቸው የተገለጸ ሲሆን በጦርነቱ ከመኖሪያቸው የተፈናቀሉ ነዋሪዎች ወደ ቀያቸው የሚመለሱበት እንዲሁም ታጣቂዎችም ወደ መደበኛ ህይወት መመለስ በተቀላጠፈ ሁኔታ እንዲካሄድ ከስምምነት ላይ መድረሳቸው ተነግሯል። በተጨማሪም የክልሉ የተፈጥሮ ሀብት በህጋዊ መንገድ ብቻ ጥቅም ላይ እንዲውሉ እንዲሁም ህዝባዊ የመንግስት አገልግሎቶች ተሻሽለው የህዝቡን ፍላጎት በሚያሟላ ደረጃ እንዲቀርቡ አስፈላጊው ስራ እንዲከናወን ከስምምነት መደረሱንም የመንግስት መገናኛ ብዙኃን ዘግቧል።
በውይይት ላይ ከፌዴራል መንግስቱ በኩል ከጠቅላይ ሚኒስትሩ በተጨማሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴንን ጨምሮ ሌሎች ከፍተኛ ባለስልጣናት ተሳትፈዋል። ከትግራይ ክልል በኩል ደግሞ ከጊዜያዊ አስተዳደሩ አቶ ጌታቸው ረዳ፣ ጄኔራል ጻድቃን ገብረተንሳይ፣ ጄኔራል ታደሰ ወረደ እንዲሁም ከህወሓት በኩል ደብረጽዮን ገብረ ሚካኤል፣ ምክትላቸው አማኑኤል አሰፋና ሌሎችም ተገኝተዋል። በሰሜን ወሎ ሲኖትራክ ላይ በተፈጸመ የድሮን ጥቃት በርካቶች መገደላቸውን የዓይን እማኞችና የተጎጂ ቤተሰቦች ተናገሩ። የአማራ ክልል ሰሜን ወሎ ዞን ባለፈው ሳምንት ሲኖትራክ በተባለ የጭነት ተሽከርካሪ ላይ በተፈጸመ የድሮን ጥቃት 50 የሚሆኑ ሰዎች እንደተገደሉ የዓይን እማኞችና የተጎጂ ቤተሰቦች ለቢቢሲ ተናገሩ። ጥቃቱ የደረሰው ዞኑ ዳውንት ወረዳ ውስጥ ባለፈው ሐሙስ ህዳር 19 2017 ዓ.ም ቀትር 8 ሰዓት አካባቢ መሆኑን የተናገሩት የአካባቢ ነዋሪዎች የጥቃቱ ሰለባዎች ከተለያዩ ጉዳዮች ወደ ኩርባ ከተማ ሲመለሱ የነበሩ ሰዎች ናቸውም ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ስለ ጥቃቱ ጥቆማ እንደደረሰውና መረጃ እያሰባሰበ እንደሆነም ለቢቢሲ ተናግሯል። ሐሙሲት የተባለ ገበያ ከሚውልበት ሾጋ አካባቢ ወጣ ብሎ ልዩ ስሙ ሰጉራ በተባለ አካባቢ ጥቃቱ መድረሱንም የዓይን እማኞች ተናግረዋል። በአካባቢው ባለው የትራንስፖርት ችግር ምክንያት በጭነት ተሽከርካሪዎች መጓዝ የተለመደ መሆኑን የተናገሩት ነዋሪዎች ያለፈው ሳምንት ጥቃት አሸዋና ሰዎችን በጫነ ሲኖትራክ በተባለ ተሽከርካሪ ላይ መድረሱንም ተናግረዋል። ገበያ ውለው ሲመለሱ የነበሩ ገበያተኞች፣ አርሶ አደሮች፣ ለስራ ፍለጋ ከአጎራባች ዋድላ ወረዳ ሲመለሱ የነበሩ ወጣቶች እንዲሁም ከደላንታ ወረዳ ክርስትና ደርሰው ሲመለሱ የነበሩ ሰዎች የጥቃቱ ሰለባዎች እንደሆኑም ተናግረዋል። በጥቃቱ ቀን ሁለት ድሮኖች ለሰዓታት ቅኝት ሲያደርጉ ነበር ያሉ በንግድ ስራ ላይ የተሰማሩ አንድ የዓይን እማኝ መብረቅ የሚመስል ድምፅ ሰምተው ወደ አካባቢው ማቅናታቸውንም ለቢቢሲ ተናግረዋል። ተሽከርካሪው ዳገት ሲወጣ መመታቱንና የተናገሩት ሌላ የዓይን እማኝ ከባድና አስፈሪ ድምፅ መስማታቸውንም እንዲሁም ከተወሰነ ጊዜ በኋላ አካባቢው ላይ መድረሳቸውን ተናግረዋል። የሰለባዎቹ አካላት በጥቃቱ ተቆራርጦ እናም ከባድ ጉዳት ደርሶ በመመልከታቸው አእምሯቸው መረበሹን የጠቀሱ ሌላ እማኝ እንዲህ ነው ተብሎ በቃላት የሚገለጽ አይደለምም ብለዋል። የድሮን ቅኝት በመቀጠሉ ተጨማሪ ጥቃት በመፍራት ዛፍ አካባቢ ተጠልለው አመሻሽ አካባቢ አስክሬን ለማንሳት መገደዳቸውንም የተናገሩት እማኙ ሰው ሆኖ መፈጠርን ነው የጠላሁት ሲሉም ያዩትን ሁነት ገልጸዋል። ሌላ እማኝ ደግሞ አስክሬን መኪና ውስጥ እናም ውጭ ወዳድቆ ማየታቸውን ጠቁመው በጣም ያሳዝናል፣ የሰው ልጅ ሆኖ አለመፈጠር ነው በማለት ስለተመለከቱት ክስተት የደረሰባቸውን ስሜት ተናግረዋል። ጨለማን ተገን አድርጎ ነው አስክሬን የተነሳው ያሉ የመንግስት ሰራተኛ የሆኑት የዓይን እማኝ አስክሬን ለማንሳትና ለመለየት ከባድ እንደነበረም ተናግረዋል። እስከ ሌሊት 9 ሰዓት ድረስ አስክሬን መነሳቱንና ኤፌሰር በተባለ ተሽከርካሪ ተጭኖ ወደ ጤና ጣቢያ መወሰዱንም የተናገሩት ሌላ የዓይን እማኝ አስክሬን በልብስ፣ በጫማና በልዩ ምልክቶች መለየቱንም ገልጸዋል። ከ50 በላይ አስክሬን ቆጥሬያለሁ ያሉት እማኙ ሾፌሩን ጨምሮ 10 የሚሆኑ ጋቢናና ፓርሶ መጋላ አካባቢ የነበሩ ሰዎች መቁሰላቸውንም ተናግረዋል። በጥቃቱ የተገደሉት ሰዎች ቁጥር 50 እንደሚሆን የተናገሩት ሌላ የዓይን እማኝ 8 የሚሆኑ ሰዎች ደግሞ ቆስለው ለሕክምና ጤና ጣቢያ ተወስደዋልም ብለዋል። ማህበረሰቡ ሙሉ መጥቶ እናት ልጇን እየፈለገች፣ አባት ልጁን እየፈለገ እንደዚህ አይነት ልብስ ነው ለብሶ የወጣው፣ እንዲህ አይነቱ ናቸው፣ አካላቸው ላይ እንዲህ አይነት ምልክት አላቸው እየተባለ በሽርፍራፊ ነገር ነው አስክሬን ከቤተሰብ ጋር መገናኘት የቻለውም ብለዋል። የ21 ዓመት ያሳደጉት የወንድማቸው ልጅ ከተገደሉት ውስጥ እንደሚገኝ የተናገሩት አንድ የአካባቢው ነዋሪም ምንም እንኳን 12 ሰዓት አካባቢ ጥቃቱ የደረሰበት ስፍራ ቢገኙም ጤና ጣቢያ ውስጥ አስክሬን ሲለይ በጥቃቱ መገደሉን እንደተረዱም ለቢቢሲ ተናግረዋል። ከዩኒቨርሲቲ ተመርቆ ስራ ለመፈለግ ሐሙሲት ደርሶ ሲመለስ እንደተገደለ የተናገሩት የሟች ቤተሰብ መታወቂያው ተቃጥሎ በትምህርት ማስረጃዎች እንደተለየም ተናግረዋል። ልጅ ወንድም ያልሞተበት ሰው የለም፣ ሙሉ ወረዳው ሀዘን ላይ ነበረ ሲሉም ሀዘኑ ሁሉም ቤት ስለመግባቱም ደግሞ ሌላ ነዋሪ ገልጸዋል። ከሟች ውስጥ አራቱ ቤተሰቦቻቸው እንደሆኑ የተናገሩት አንድ የዓይን እማኝ በምህንድስና ትምህርት ተመርቆ ስራ ለመፈለግ የወጣ ያጎታቸውን ልጅ ጨምሮ በአነስተኛ የንግድ ስራ የተሰማሩትና የቤተሰብ አስተዳዳሪ ዘመዶቻቸውን መገደላቸውን ተናግረዋል። እስከ 4 ቀናት ድረስ የቀብር ስነስርዓት ሲፈጸም እንደነበር የገለጹት እማኙ ከ4 እስከ 15 ቀበሌዎች የቀረ የለም ሲሉም በሁሉም የወረዳዋ ቀበሌዎች ቀብር እንደነበርም ጠቁመዋል። አስከሬን ያነሱ በ20ዎቹ የዕድሜ ክልል የሚገኙ ወጣቶችም በተመለከቱት ነገር ተረብሸው ወደ ራሳቸው መመለስ አልቻሉም ሲሉም የስነ ልቦና እክል እንደገጠማቸው የተናገሩት አንድ ነዋሪ ጸበልን ጨምሮ ወደ ተለያዩም ቦታዎች መወሰዳቸውን ገልጸዋል። ጥቃቱ በደረሰበት አካባቢ በፋኖና በመንግስት ኃይሎች መካከል ውጊያ እንዳልነበር የተናገሩት ነዋሪዎች የጥቃቱ ሰለባዎች ንጹሐን እንጂ የፋኖ ታጣቂዎች አልነበሩም ብለዋል።
ሆኖም ወረዳው ከመስከረም ወር ወዲህ በፋኖ ኃይሎች ቁጥጥር ስር እንደሚገኝ ነዋሪው አስረድተዋል። ከጥቃቱም በኋላ በአካባቢው ነዋሪዎች ዘንድ በተፈጠረው ስጋት ምክንያት በገበያ ቦታ ጭምር አለመረጋጋት እንደነበር ነዋሪዎቹ አመላክተዋል። ማህበረሰቡ ከፍተኛ ስጋት ላይ ነው ያለው። ባለፈው ቅዳሜ ገበያ ላይ ይቀጥላል ተብሎ ከፍተኛ ግርግር ነበር። ሻይ ቤት መቀመጥ፣ በቡድን ሆኖ መቀመጥ በራሱ በጣም ከፍተኛ ፍርሃት ነው ያለው ሲሉም ሌላዋ ነዋሪ ሁኔታውን ገልጸዋል። ለቅሶ ለመድረስም ሆነ ለመጠያየቅ ማህበረሰቡ ስጋት ውስጥ መሆኑንም እናም ዘመዶቻቸው እንኳን ለቅሶ ለመድረስ መቸገራቸውን የሟች ቤተሰብ ተናግረዋል። በጣም አስቸጋሪ ሁኔታ ነው። እስካሁን ያለው ሁኔታ ሰው ገበያውን ከሚገበይበት አይደለም። ወደ ቤተ ክርስቲያንም ማለዳ ተነስቶ ስሞ ዘወር ማለት ካልሆነ በስተቀር በሚያወጋበት የሚመክርበት ነገር የለም ብለዋል። ከዳውንቱ ጥቃት በኋላ በዞኑ ላስታ ወረዳ ብልብላ በተባለ አካባቢ ህዳር 24 2017 ዓ.ም በተፈጸመ የድሮን ጥቃት የ83 ዓመት እናት መገደላቸውና ሰዎች መቁሰላቸውንም መገናኛ ብዙኃን ዘግበዋል። ቢቢሲ ስለ ጥቃቱ ከሰሜን ወሎ ዞን አስተዳደር መረጃ ለማግኘት ያደረገው ጥረት አልተሳካም። አንድ ዓመት ያለፈውን በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከሚካሄደው ውጊያ ጋር ተያይዞ በሚፈጸም የድሮን ጥቃት በተለያዩ ቦታዎች በሰዎችና በተቋማት ላይ ጉዳት መድረሱንም ቢቢሲ ከዚህ በፊት መዘገቡ ይታወሳል። የኢትዮጵያ መከላከያ ሰራዊት ስለ ድሮን ጥቃቶቹ እስካሁን በይፋ የሰጠው መልስ ባይኖርም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባለፈው ዓመት ለአገር ውስጥ መገናኛ ብዙኃን ድሮኖች ኢላማ የሚያደርጉት ታጣቂዎች መሆኑንም ተናግረዋል። ለዚህም ዘገባ ቢቢሲ ያነጋገራቸው የጥቃቱ ሰለባ የሆኑ ሰዎች ቤተሰቦችና የአካባቢው ነዋሪዎች ለደህንነታቸው ሲሉ ስማቸውን እንዳይገልጹም ጠቁመዋል።